ጤና ይስጥልን፣ እንዴት አላችሁ? ዛችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስስ የተበቻላችን ነው። ለማተርጉኛ አሸነፈ እባላለሁ። ዛሬ ይዘንላችሁ የመጣነው natural resource of base of Ethiopian የሚባለውን የ grade 9 geography unit 3 part 2 ን ይሆናል። Part 1 ካላያችሁ ገብታችሁ playlist ኡ ላይ ማየት ትችላላችሁ። ወይም ይሄ ቪዲዮ ካለቀ በኋላ list ኡ ላይ ይመጣላችኋል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ፣ የደውል ምልክቷን መጫናችሁን አትዘንጉ። ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ ወደ እናንተ ጋር በቀላሉ ይመጣል፣ በቀላሉ መማር ትችላላችሁ ማለት ነው። እስኪ ወደ ዛሬው ትምህርታችን ወደ detail ኡ እንሂድ። Characteristics of Ethiopian rivers ይለናል። እዚህ ጋር የምንመለከተው በዚህ subtopic ላይ የምንመለከተው ምንድን ነው? ስለ ኢትዮጵያ ወንዞች ምን ባህሪያት ወይም መገለጫዎች የሚባሉትን ምንድን ናቸው የሚሉትን ነገር አንድ ባንድ እንመለከታለን። መጀመሪያ ላይ ስንመጣ most important characteristics ይለናል። አብዛኛዎቹ የእነዚህ ተፋሰሶች ወይም ወንዞች ባህሪያቶችን ስንመለከት የመጀመሪያው ይላቸዋል seasonal fluctuation in water volume። በወቅታዊ ልውውጥ የተነሳ ምን ይሆናል? የውሃው መጠናቸው ምን ያደርጋል? ከጊዜ ጊዜ ከወቅት ወቅት ምን ያደርጋሉ? ይለያያሉ አይደል? ክረምትና በጋ ነው ያሉ ሁለት ወቅቶቹ። ስለዚህ ክረምት ላይ በጣም ብዙ ይሆናል የውሃ መጠኑ፣ በጋ ላይ ደግሞ ይቀንሳል። ይሄ አንደኛው ነው። ሁለተኛው steep profile rise from high place flow to the lowland ይለናል። በተጨማሪም የሚፈሱት ከ highlands ወይንም ከከፍታ ስፍራዎች ወይም ከከፍታ ስፍራዎች ወዴት ነው የሚሄደው ማለት ነው? የሚፈሰው ወደ lowland ምን ያደርጋሉ? ይፈሳሉ አይደል? ስለዚህ ወደ መቼም ከዝቅተኛ ስፍራ ወደ ከፍተኛ ስፍራ ውሃ አይፈስም አይደል? ስለዚህ እንደሚታወቀው ወንዞች ከየት ወዴት ነው የሚፈሱት ማለት ነው? ከከፍታ ስፍራዎች ወዴት ይሄዳሉ ማለት ነው? ወደ ዝቅተኛ ስፍራዎች ይፈሳሉ። በተጨማሪም rapid rain waterfall along their courses ይለናል። በተጨማሪም እነዚህ ውሃ በፍጥነት ከአንድ ከከፍታ ስፍራዎች ወደ ዝቅተኛ ስፍራዎች በሚፈሱበት ጊዜ እንደሚታወቀው ደግሞ ምን ይፈጥራሉ? ፏፏቴዎች እንዲፈጠሩ ያደርጋል አይደል? ስለዚህ እነዚህ ነገሮች እዚህ ጋር እንዳንረሳ። ሌላው ምንድነው የምንመለከተው አራተኛው point ላይ ስንመጣ የምናየው running off through steep side river valley and gorges ይለናል። ስለዚህ እዚህ ጋር ምንድነው ማለት ነው? እነዚህ ከከፍታ ስፍራዎች river valley ወዴት ነው የሚሄደው? Gorges ይላል። ስለዚህ ወደ ጥልቅ ሆነው አካባቢዎች ምን የማድረግ ጎድጓዳማ ስፍራዎች ምን የማድረግ ባህሪ ያላቸው የመፍሰስ ባህሪ። ስለዚህ running through steep side of rivers valley and gorges ይለናል። የመጨረሻው serve as boundary international domestic ይላል። ስለዚህ በሀገር ውስጥም ሆነ በ international ዓለም አቀፋዊ እንደምን ሆነው ያገለግላሉ? እንደ border ወይንም እንደ ምንድነው ማለት ነው የአህጉራት sorry የሀገራት ምንድን ማለት ነው ጠረፍ ወይንም መለያ ወይንም እንደ border ሆኖ ያገለግላሉ ማለት ነው። የድንበር እንደ ድንበር ሆነው የሚያገለግሉበት ሁኔታዎች አሉ። እንደውም በእኛ ሀገር ውስጥም እንደዛ አለ አይደል? ከኛ ጎረቤት ሀገሮች ከምንላቸው በምን የሚካለሉ በወንዝ ወይም በ river የሚካለሉ አሉና እነዚህ አይነት ጠቀሜታዎች እንዳሉ ይነግረናል። ሌላው ምንድነው? River name changes across the border። እንደሚታወቀው እነዚህ ወንዞቻችን አገር ድንበር አልፎ የሚሄዱ ወንዞች ናቸው እና እነዚህ አገርን አቋርጠው በሚሄዱበት ጊዜ ባቋረጡበት ሀገር ስማቸው እየተቀያየረ እየተቀያየረ ይሄዳል። ለምሳሌ river of አባይ፣ አባይ በእኛ ሀገር ውስጥ ይባላል። በሱዳን ውስጥ ደግሞ ምን ተብሎ ይጠራል? Blue Nile ተብሎ ይጠራል። እንደምታዩት እዚህ ጋር የሚያሳየን ያ ነው። ስለዚህ አባይ በእኛ ሀገር ውስጥ ሲባል በሱዳን ውስጥ ደግሞ ይሄ ወንዝ ምን ተብሎ ይጠራል? Blue Nile ተብሎ ይጠራል። River ተከዜ ብለን የምንጠራውን becomes River አትባራ in Sudan። በሱዳን ውስጥ ደግሞ ይሄ river ተከዜ ብለን የምንጠራው አትባራ በመባል ምን ይታወቃል ማለት። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። ሌላው river of ገናሌ ደግሞ በሶማሊያ ላይ ደግሞ ምን ተብሎ ይጠራል? ጉባ ተብሎ ጁባ ተብሎ ይጠራል። River ባሮ ደግሞ ምን ተብሎ ይጠራል? River of ሶባት ይባላል በሱዳን ውስጥ። ስለዚህ ሌላ ሀገርም ብትሄዱ ግብፅም የተለያዩ ቦታዎች ቢሄዱ እነዚህ ወንዞች ምንድን ነው በዛ ሀገር ውስጥ የሚነገረው የሚግባቡበት ቋንቋ የተለየ ስለሆነ ስሙ በዛ ይሰጣልና እንደዚህ አይነት ነገር ነው ያለው። ይህን ነገር እዚህ ጋር እንዳንረሳ። ሌላው lake of Ethiopia፣ በኢትዮጵያ ውስጥ ያሉትን lake ኦች ደግሞ እስኪ አንድ ባንድ እንመልከት። የመጀመሪያው ላይ ስንመጣ Ethiopians rich in lake። እንደሚታወቀው ኢትዮጵያ በምን ሀብታም ነች? በሀይቆች በጣም ሀብታም ነች አይደል?
ብዙ ሀይቆች ስላሏት ማለት ነው። Found dispersed plateau clustering in rift valley ይላል። አብዛኛውን ጊዜ እነዚህ የሚገኙት በከፍታ ወይም plateau በ highland ስፍራዎች እና እንደገና ደግሞ clustering ወይም ተሰባስቦ በአንድ rift valley ውስጥ እንደሚገኙ ይነግረናል። ግን ኢትዮጵያ እንደ in general ምንድነው ማለት ነው በ lake ኦች በሀይቆች ምንድነው ማለት ነው የብዙ እንዳላት ይታወቃል እና ባለሀብት ነች ማለት ነው የሀይቆች። Formation ኑን ስንመለከት the most lake are result of Quaternary period structure even not climate explain their location of dairies of part ይለናል። ስለዚህ ምንድን ነው የዚህ የሀይቆች መገኘት መሰረታቸው ምንድን ነው? በ Quaternary period ነው። እንደሚታወቁት ምንድን ነው ማለት ነው የመሬት ባለፈው የመሬት አፈጣጠር ላይ ስንመለከት ብዙ ነገሮችን አይተን ነበር አይደል? First፣ second፣ third እያለን Quaternary ብለን አራተኛው period ላይ ነው ምን ያሉት ማለት ነው እነዚህ lake ኦች የተፈጠሩት ማለት ነው። እና ስለዚህ እነዚህ የተፈጠሩት በምን አይደለም እያለን ነው በ climate እና በ climate አይደለም የተፈጠሩ ወይም lake of dairy part አይደለም። ስለዚህ እነዚህ የተፈጠሩት Quaternary period ላይ ነው ይለናል እና እነዚህ point ኦች እንዳትረሱ። Classification of እነዚህ lake ኦችን ሀይቆች ብለን የምንጠራቸው classification በሁለት ይከፈላሉ። እነሱም highland lake የሚባሉ አሉ፣ rift valley lake ተብለው ይጠራሉ። ስለዚህ ሃይላንድ ላይ ያሉ የተፈጠሩ ምኖች ናቸው ማለት ነው ሀይቆች አሉ። በተጨማሪም ደግሞ በ rift valley ውስጥ የተፈጠሩ ሀይቆች አሉ እና ለዛ ነው በሁለት የተከፈሉት። Highland lake ላይ ስንመጣ situated of the plateaus either crater, watershed lake result from the structural formation ይላል። ስለዚህ እነዚህ ሀይቆች ሃይላንድ ላይ የተፈጠሩት ምንድን ነው? በ crater ወይም watershed lake ነው ይላል። ስለዚህ እነዚህ crater ብለን የምንጠራቸው በምን የተፈጠሩ ነው? በ explosion of volcano የተፈጠሩ ናቸው። Okay፣ ስለዚህ እነዚህ plateau ብለን የምንጠራቸው እነዚህ ተራራዎች በዛ ነው from structure formation ኣቸውን ስንመለከት፣ ከታችም ስትመለከቱት crater lake ብለን የምንጠራቸው formed after explosion volcano ይለናል። ከታች እንደምትሄዱ crater ብለን lake ብለን የምንጠራቸው የተፈጠሩት በምንድን ነው? በ volcano eruption ነው። እነዚህ volcano eruption ብለን የምንጠራቸው በሚፈነዳበት ጊዜ ከላይ ክፍት የሆነ ይኖራል። በዛ ላይ ምን ያደርጋል? ውሃ ይኖርና ያ እንደ ሀይቅ ሆኖ ስሙ ይጠራል ማለት። ስለዚህ filled by stream or subterranean source ይለናል። ለምሳሌ ሀይቅ፣ አሸንጌ፣ ቢሾፍቱ፣ ኩሪፍቱ፣ ባባጋያ የሚባለው፣ አርሴድ፣ ወንጪ፣ ዲና፣ ዝቋላ እነዚህ ሁላ ምኖች ናቸው ማለት ነው። በ volcano eruption የተፈጠሩ እነዚህ familiar የሆኑ ምኖች ናቸው ማለት ነው፣ ሀይቆች ናቸው። አብዛኛው ጊዜ ሀይቆቹን አይታችሁ ከሆነ ደብረ ዘይት ነው አይደል የምናገኘው። ስለዚህ እነዛ ወይም ቢሾፍቱ ብለን አካባቢ ይገኛሉ። Okay፣ አብዛኛው መዝናኛዎች እዛ ውሃ ናቸው አይደል? ስለዚህ ይህን ነገር እዚህ ጋር እንዳንረሳ። ሌላው watershed lake ተብሎ የሚጠራው formed where Java lava dams of shallow surface of depression each Lake ጣና formed during Quaternary period by lava damming of depression between ጎጃም to ጎንደር massif ይላል። ስለዚህ ምንድነው ከጎጃም እስከ ጎንደር ድረስ ያለው የጣና ምን አለ ሀይቅ አለ። ይሄም የተፈጠረው ምንድን ይላል Quaternary period ላይ ነው የተፈጠረው። ይሄም የተፈጠረው በምንድን ነው? በላቫ ነው ይለናል ማለት ነው። ስለዚህ ላቫ በቅልጥ አለት በምን በሚሆንበት ጊዜ በሚወጣበት ጊዜ ከመሬት ላይ በዛ ጊዜ የተፈጠሩ ናቸው እና እነዚህ highland lake ብለን የምንጠራቸው እነዚህ ናቸው። Rift valley lake ብለን የምንጠራቸው ደግሞ crater forms of depression basin from the tectonic activity ነው። ስለዚህ በመሬት መናወጥ እንቅስቃሴ በውስጥ ያለው ምንድነው እሳተ ገሞራ ኃይል በውስጥ በምን በሚሆንበት ጊዜ ውስጥ ያለው የመሬት ላይ ያለው ቅልጥ አለት በሚንቀሳቀስ movement መሰረት ምን እያደረገ ነው ማለት ነው የተፈጠሩ ናቸው። Cluster ሲለን በብዙ በአንድ አካባቢ በጣም ተሰባስቦ የተፈጠሩ ሀይቆች እንዳሉ ነው እዚጋ rift valley ነገር found in linear of pattern along rift valley floor ነው። ስለዚህ በ rift valley ላይ ስንመለከት ሽምጥ ሸለቆ ላይ በጣም ብዙ ሀይቆች እንዳሉ ይነግረናል። እነሱንም እዚጋ figure ኡ ላይ ማየት እንችላለን። Figure ኡ ላይ እንደምትመለከቱት እዚጋ ጣና Lake ጣና፣ Lake አባይ አለ። እዚጋ እንደምታዩት እዚጋ key ዎች አሉ። አንደኛው ምንድነው Lake አባይ፣ Lake አባይ ብለን የምንጠራው እዚጋ አለ። ሁለት ቁጥር ላይ Lake ዝዋይ አለ፣ Lake of አባይ ይለናል። ስለዚህ እነዚህ እንደምታዩት ሁለት፣ ሶስት፣ አራት፣ አምስት፣ ስድስት 7፣ 8፣ 9፣ 9 እንደምትመለከቷቸው ምኖች ውስጥ ያሉ ናቸው ማለት ነው። ምን ውስጥ ያሉ ናቸው? ስምጥ ሸለቆ። እንደምታዩት ይሄ አካባቢ ስምጥ ሸለቆ የሚባል ነው። ስለዚህ በካርታው ላይ ስትመለከቱ በዛ አካባቢ ምኖች አሉ ማለት ነው። ብዙ clustering lake አሉ ብሎ የሚያወራልን እነዚህ ነው። እነዚህን በቀላሉ መያዝ ትችላላችሁ ማለት ነው። ከዛ የምንመለከተው ምንድን ነው? Depth, area, location of Ethiopian lake ስንመለከት እነዚህ ናቸው። ጣና አለ። ከጣና እስከ አሸንጌ ብለን የምንጠራው የጣና ከጣና ጀምሮ እስከ አሸንጌ ድረስ ምን አሉ? እንደዚህ አይነት list የሆኑ ምኖች አሉ ማለት ነው። ሀይቆች አሉ። እንደምትመለከቱት area ዎቹን ስንመለከት coverage ኡን ስንመለከት ከትልቁ ወደ ትንሽ ነው list እየተደረገ በ coverage ኣቸው ነው ማለት በጥልቀታቸው አይደለም እዚህ ጋ list የተደረጉት። ነገር ግን maximum depth ኣቸውን ስንመለከተው ስንት ነው? የዘጠኝ አለ የጣና። ትልቁን ስትመለከት ትልቁና ትንሹን መያዝ ብዙ ጊዜ ፈተና ላይ ይመጣል እና ትልቁ በ depth ስንመለከት ማን ነው? በትልቁ depth ስንወስደው ማን ነው የሚሆነው? ሻላ ነው። በጣም deepest ሀይቅ ተብሎ የሚጠራው ማለት ነው። በተጨማሪም the smallest deepest ኡ በጣም አነስተኛ የሆነው ደግሞ ማን ነው? ዝዋይ ነው ማለት ነው። የዝዋይ lake ምንድን ነው? 4 ምን ይላቸዋል ሜትር depth ጥልቀት አለው ይለናል። 266 ጥልቀት ያለው ደግሞ ሻላ ነው ማለት ነው። በስፋቱ ደግሞ coverage ኡ ስንመለከተው ደግሞ በትልቁ ጣና ነው። ትንሹ ደግሞ ማን ነው ማለት ነው? አሸንጌ ነው። በኪሎ ሜትር ስትመለከቱ 20 ኪሎ ሜትር ነው ትንሹ፣ ትልቁ ደግሞ 3600 ኪሎ ሜትር cover ያደርጋል። ሌላው እነዚህ ሀይቆች በከፍታ ስፍራ ነው በ rift valley ነው የሚገኙ ስንል በ rift valley ላይ የሚገኙት በ type ኣቸው ስንመለከት ሃይላንድ ላይ የሚገኘው ማን ነው ብለናል? ጣና አለ እዚህ ጋር እንደምትመለከቱ ጣና ነው። ከዛ ማ ላይ የሚገኘው እንደገና ሃይላንድ የሚገኘው ደግሞ እነዚህ ሁለቱ አሉ ማለት ነው። እነማን ናቸው እዚህ ጋር ሁለቱ ያሉት? ሀይቅና አሸንጌ። እነዚህ ሶስቱ ከፍተኛ ስፍራ ቦታው ላይ የሚገኙ ነው። ከከፍተኛ ስፍራ ቦታዎች ደግሞ ትልቁን coverage የያዘው ደግሞ ጣና ነው ማለት ነው። እና ሌሎች ግን እዚህ ጋር እንደምታዩቸው እነዚህ ሁላ በምን ውስጥ የሚገኙ ናቸው ማለት ነው? በ rift valley ው ላይ የሚገኙ ናቸው። እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Okay፣ ሌላው significant Ethiopia lake and river። በተጨማሪም የኢትዮጵያን lake ኦች እና river ኦች በሀገራችን ላይ ምን አይነት ጠቀሜታ ምን አይነት benefit አስገኝቷል የሚለውን ደግሞ እስኪ አንድ በአንድ እንመልከት። Ethiopian rivers and lake are very important natural resource። እነዚህ natural resource ኦች ናቸው። For development ለአገሪቷ ኢኮኖሚ ለውጥና እድገት፣ ማህበራዊ ለውጥና እድገት በጣም ከፍተኛ አስተዋጽኦ ያላቸው ናቸው። River እና lake ብለን የምንጠራቸው በተለያዩ ለ aesthetics ወይ ለመዝናኛዎቹ ለብዙ ነገሮች የምንጠቀምባቸው ነው። Some of the general important are given brief below ይለናል። ለምሳሌ hydroelectric power ለማመንጨት በጣም አንደኛ ነው አይደል? ለምሳሌ እንደምታዩት the main source ኦቹ እነዚህ hydroelectric power ብለን የምንጠራቸው ጊቤ 123፣ አዋሽ 123፣ ፍንጬ፣ እንደገና በተጨማሪም ተከዜ፣ መልካ ወቀና፣ ኮይሻ ብለን የምንጠራቸው እነዚህ ብዙውን ጊዜ ለ hydro power የምንጠቀምባቸው እያገለገሉ ያሉ ነው። ሌላው ምንድነው? ለ fishery ነው። ለአሳ እርባታ ደግሞ ስንመለከት ለአሳ እርባታ የምንጠቀምበት ብዙ ጊዜ Lake ጫሞ፣ Lake አባያ፣ Lake of ጣና፣ Lake of ባሮ ብለን የምንጠራቸው ብዙውን ጊዜ ለ fishery የምንጠቀምባቸውን። Fisheries not yet well develop። እንደሚታወቀው በሀገራችን ውስጥ የአሳ ማስገር ነገሮች አሉ። ነገር ግን well develop ያደገ ወይንም ምን አይደለም በዘመናዊ መልኩ አይደለም እየተጠቀምን በተለምዶ ነው የምንጠቀመው እና ስለዚህ ይሄን ነገር ዝጋ አለ። ሶስተኛው major irrigation scheme ነው። በተጨማሪም ለመስኖ የምንጠቀምባቸው አሉ። ለምሳሌ important water source of irrigation አዋሽ River basin most of utilize due to flat plain ይላል። እንደሚታወቀው ከሌሎች ወንዞች አንጻር ስንመለከተው አዋሽ River basin ወይም ይሄ ምን ብለን የምንጠራው ፍሳሽ ወይም ተፋሰስ ብለን የምንጠራው flatly ስለሆነ አብዛኛው ማህበረሰብ ይጠቀማል። በጣም ጎድጓዳማ ወይም እንደ አባይ ስምጥ ሸለቆ የሚሄድ አይደለም። ነገር ግን ይሄ flat በመሆኑ የተነሳ አብዛኛው ማህበረሰብ ይሄንን ለመስኖ ስራ ይጠቀሙበታል ማለት ነው፣ ለግብርና። ሌላው navigation ስንል ለመጓጓዣነትም እንጠቀምበታለን ውሃ። ለምሳሌ River ባሮ only navigation river ኢትዮጵያ ውስጥ ለመጓጓዣነት አብዛኛውን የምንጠቀምበት River ባሮ ነው። Lake ታና፣ ዝዋይ፣ አባይ important of inland of water way። ስለዚህ ይሄንንም የምንጠቀምበት ሁኔታ ከቦታ ቦታ ስንመለከት እነዚህ Lake ጣናን ስንመለከት ከአንዱ ቦታ ወደ አንዱ ቦታ ለምሳሌ እነዚህ የሚጎበኙ አብያተ ክርስቲያኖችን በጣም ቤተክርስቲያኖችን በሚጎበኝበት ጊዜ እነዚህን እንጠቀማለን። ሌላው limit use of resource for navigation due to rugged topography, seasonal rainfall። እንደሚታወቀው እነዚህ አካባቢዎች ለ navigation አብዛኛውን አንጠቀምባቸው። ለምን? ወቅቱን በጠበቀው ውሃው ስለሚቀንስ ለመጓጓዣነት አንጠቀምም። በተጨማሪም አገሪቱ ያለችበት topography በጣም ተራራማ ስለሚበዛ ያንን እንዳናከናውን ያደርጋል። ይሄን ውሃውን ግን በተወሰነ መልኩ river ባሮ ግን ለመጓጓዣ እንደምንጠቀምበት የሚታወቅ ነው። ሌላው tourist and recreation ነው። ለቱሪስት ስብነት እና ለመዝናኛነት ደግሞ እንጠቀምበታለን አይደል? እነዚህን ሀይቆችን provide recreation of resort and aesthetic value። እንደሚታወቀው ለተለያዩ ለመዝናኛ ሪዞርቶች ተሰርተው መዝናኛዎች አሉ። ለምሳሌ ማንን ማንሳት ትችላላችሁ? ሪዞርት ማን እንመለከታለን? ኩሪፍቱን ማየት ትችላላችሁ። እንደገና ፒራሚድ መዝናኛ ብትመለከቱ እንደዚህ አይነት ነገሮች እንጠቀምባቸዋለን። አፍሪካ አሻም አፍሪካ ብለን የምንጠራቸው እነዛ አሁን የጠቀስኩላቸው ቢሾፍቱ ያለው ወይም ደብረ ዘይት ብለን የምንጠራው እዛ አካባቢ ያሉ ሀይቆች መዝናኞች ናቸው ማለት ነው። ለዛም ያገለግላል። Significant economic potential but not yet well developed። እንደሚታወቀው እነዚህንም ብዙ ሀይቆች አሉ፣ ብዙውን አልምተን አልተጠቀምንባቸውም። ይህም ደግሞ ለ economical potential ወይም ለኢኮኖሚ አቅም ግንባታ በጣም ትልቁን የአንበሳውን ድርሻ እንደሚወስድ የሚታወቅ ነው እና እነዚህን point ኦችን በደንብ አድርገን መያዝ ያስፈልጋል። ሌላው major soil types of in Ethiopia። በተጨማሪ የምንመለከተው major soil type of Ethiopia፣ የኢትዮጵያን የአፈር አይነቶችን ደግሞ እስኪ እንመልከት። እዚህ ጋር ስትመለከቱ formation of soil in Ethiopia፣ የኢትዮጵያን አፈርን ስንመለከት definition ላይ ስንመለከት soil is loose of material overlie earth crust, consist of small particle, water, air, organic, inorganic mineral to support animal and plant ይላል። ስለዚህ soil እንደሚታወቀው loose የሆነ material overlie earth crust ነው፣ ከላይ ከመሬት ላይ የሚገኝ ነው እና በዚህ ላይም ስንመለከት small particle, water, air, organic, inorganic material ኦች የሚገኙበት ነው። እነዚህ ደግሞ ለ animal እና ለ plant ኦች በጣም ጠቃሚ እንዲያድጉ የሰው ልጅም እንዲኖር ትልቁን መሰረት እያደረገው ማለት ነው soil ነው። ስለዚህ soil ካለ ምንድነው ምኑን የጠበቀ fertility ወይንም ምቹ የሆነ ለግብርና ከሆነ ምን ያደርጋሉ? Plant ኦች ያድጋሉ። Plant ኦች ካደጉ ደግሞ አዝርዕት ካደገበት ደግሞ የሰው ልጅ ይጠቀምበታል፣ animal ይጠቀምበታል። ለምን? ያ ባይሆን ኖሮ የሰው ልጅ አይኖርም። እንደሚታወቀው soil መኖሩ በጣም ህይወት ላላቸው ነገሮች ለ animal፣ ለ plant፣ ለ microorganism በጣም ወሳኝ ነው እና እነዚህ point ኦች እንዳንረሳ። ሌላው factor influencing soil formation። ሌላው ምንድነው? አፈር እንዲፈጠር ካረጉት factor ኦች ወይም ምክንያቶች ስንመለከት የመጀመሪያው partner rock material ነው። እንደሚታወቀው መጀመሪያ እነዚህ rock ኦች አሉ። እነዚህ rock ኦች ደግሞ ምን ያደርጋሉ? Broke down ያደርጋሉ። ስለዚህ እነዚህ broke down small particle by weathering, natural decomposition ይላል። ስለዚህ እነዚህ soil እንዲፈጠር ካደረጉት ውስጥ የሚፈጠሩት ከምንድን ነው መነሻቸው? ከ rock ነው። እነዚህ rock ኦች ከብዙ ጊዜ ብዙ ዓመት ከማስቆጠራቸው እንደገና ደግሞ ዝናብና ፀሐይ የተለያዩ weather ኦች በመፈራረቃቸው የተነሳ ምን ያደርጋሉ? Break down ሊያደርጉ ይችላሉ እና እነዚህ ወደ ምን ይቀየራሉ ማለት ነው? ወደ አፈር ይቀየራሉ። ስለዚህ አንዱ source ኡ ማን ነው? Partner of rock material rock ኦች ናቸው። ሌላው climate condition ነው። ሌላኛው ምንድነው? የ climate ኦች የአየር ንብረት መለዋወጥ ምን ያደርጋል ማለት ነው? እነዚህ እንዲፈጠሩ ያደርጋል። ለምሳሌ determine speed natural soil formation process, external heat, cool affect, bacterias, moisture influence of the formation። በተጨማሪም እነዚህ climate change መለዋወጦች እንደገና ደግሞ ባክቴሪያ extreme የሆነ በጣም ሞቃት፣ extreme የሆነ በጣም ቀዝቃዛ የሆነ ነገር መኖራቸው ምንድነው በመሬት ላይ ያሉትን ነገሮች ምንድነው ማለት ነው soil እንዲፈጠር ከማድረግ አንጻር አንደኛው ነው። ሌላው vegetation of cover ነው። እንደገና ደግሞ የእጽዋቶች ምንድነው coverage ኣቸውን ስንመለከት adds humus and support soil making of organism። በተጨማሪም እነዚህ የምኖች የእጽዋቶች መኖር ወይንም የነዚህ የእጽዋቶች ምን ማድረግ ቅርፊት መድረቅ ወይም መበስበስ ምን ይፈጥራል? መሬት ላይ አፈር እንዲፈጠር ያደርጋል እና እነዚህ አፈር ደግሞ ለምን ያደርጋል ማለት ነው? ህይወት ያላቸው ነገሮች እንዲያድጉበት ትልቁን የአንበሳ ድርሻ ይወስዳል ማለት ነው። ሌላው topography ስንወስድ እንደምትመለከቱት topography ቅድም ስናነሳ የነበረው የኢትዮጵያ አቀማመጡ ስንመለከት ተራራማ ነች ብለናል። ስለዚህ ያ ተራራማ መሆን ደግሞ እንደሚታዩት soil on hillside Tend to the shallow due to erosion loss ይለናል። ስለዚህ ምንድነው topography ውን ስንመለከት እነዚህ ሃይላንድ ወይ ተራራማ የሆኑ አካባቢ በተለያዩ ምክንያቶች የመሸርሸር ባህሪ ያጋጥማቸዋል። ስለዚህ እነዛ የመሸርሸር ሂደቶች ደግሞ ወደ lowland ይመጣል። ስለዚህ አፈር እንዲፈጠር እንዲከማች ከማድረግም አንጻር የራሳቸውን ድርሻ ይወስዳሉ ማለት ነው። እና እነዚህ factor influence of soil formation ላይ ስንመጣ እነዛ አሉ። ሌላው soil characteristic by region ስንመለከት በክልል የመሬቶችን የአፈሩን ሁኔታ ስንመለከት ወይም characteristic ስንመለከት የመጀመሪያው plateau ላይ እነዚህ ከፍታ ስፍራዎች የሚባሉት north፣ north east፣ south east፣ central፣ southern east ተብለው የሚጠሩት እነዚህ ምኖች ናቸው። በጣም ከፍታ ስፍራ ብሎች የሚጠሩ ለምሳሌ volcanic origins፣ sufficient rainfall፣ red basalt and black basalt soil፣ black basalt, black soils have high clay content, difficult for farming ይላል። እንደሚታወቀው እነዚህ ተራራማ ስፍራዎች ለግብርና የማይውሉ ናቸው። ነገር ግን እነዚህ red basalts ብለን የምንጠራቸው ግን ለምን የሚያገለግሉ? ለግብርና የሚያገለግሉ ናቸው። እነዚህ black basalt ብለን የምንጠራቸው ብዙውን ጊዜ በተለምዶ ምን ብለን እንጠራለን? የኮተቤ አፈር፣ እንደገና ደግሞ እነዚህ የሸክላ አፈር ምናምን ብለን የምንጠራቸው ነገሮች አሉ። እና እነዚህ የሸክላ አፈሮች ብለን የምንጠራቸው የተለያዩ ጡቦች የምንሰራባቸው ጀበና፣ እንደገና ድስት ምናምን ነገር የምንሰራባቸው እነዚህ ነገሮች ምኖች ናቸው ማለት ነው። Clay አፈር ወይም እነዚህ clay አፈር content ብለን የምንጠራቸው ጀበና መስሪያ፣ የተለያዩ ነገሮች መስሪያዎች ብለን የምንጠራቸው ግን ለግብርና ለ farming የማይሆኑ ናቸው። እና እነዚህ point ኦች ትይዙልኛላችሁ። ሌላው hard crystal rock area አለ። በተጨማሪም ደግሞ በጣም የሆነ ጠንካራ የሆነ rock የሆኑ ቦታዎች፣ ስፍራዎች አሉ ማለት ነው። አፈሮች አሉ። እነዚህም poor thin rocky acidic soil gray to brown, it is ሀረርጌ plateau፣ ቦረና lowland ይላል። ስለዚህ በእነዚህ ሀረርጌ plateau እና በቦረና lowland ላይ ስንመለከታቸው እነዚህ ለግብርና የአፈራቸውን ሁኔታ ስንመለከታቸው በጣም ምን nutrient የፈሬቱ የአፈር ሁኔታ ምን አይደል nutrient የሌለው ነው ማለት ነው። እና ለዛ ነው poor የሆነ thin rocky acidity soil ያለው ነው። ስለዚህ እነዚህ ደግሞ ለግብርና ለተለያዩ እንትኖች ለአዝርቶች አይሆንም ማለት ነው። ሌላው አፋር region ላይ ስንመጣ recent volcanic dry out of lake deposit, very shallow, saline of dominant, not deep in fertile ነው። ስለዚህ እዛ አካባቢ ስትመለከቱ አፋር region ስትመለከቱ አፈሩን ስትመለከቱ በጣም volcanic የበዛበት ነው። የሚተከተኩ በጣም ብዙ ሞቃት የሆነ አካባቢ ነው። እንደምታዩ በረሃ የሚመስል ነገር ነው። በተጨማሪም እዛ አካባቢ የጨው ግግር ያለበት ነው እና እንደዚህ አይነት ነገሮች ይሄ አፈር ብትመለከቱት በጣም ምን የሆነ ነው ማለት ነው። ለብዙም የሰው ዘር የሰው ልጅ ብዙም ነገር densely populate ያልሆነ አካባቢ ነው። ይሄ እንደሚታወቀው የአፈሩን ሁኔታ ብትመለከቱ በጣም አሲድነት ነው ያለው አፈሩ። ስለዚህ እንደምታዩት እዚህ ጋር not deep or fertile ይላል። ስለዚህ ይሄ ምንድነው ለማለት ነው የተለያዩ ነገሮችን ለማምረት አይ አንገለገልበትም። ሌላው southern lowland ብለን የምንጠራቸው sediment rock ነው። ይሄ ምንድነው? ይሄ sediment የተባለ rock ያለበት ነው። ይሄ rock ን ስንመለከተው lack of humus but rich in phosphorus, potash and low in nitrogen። ስለዚህ ናይትሮጅን በጣም ዝቅተኛ የሆነበት እንደገና በፖታሲየም እና በፖታሽ ምን ያደረገ ነው የበለጸገ እንደሆነ የአካባቢ ይነግረናል። Lower of course of major river ብለን የምንጠራቸው dominant alluvial soil, fertile due to volcanic organic origin and continuous water nourishment ይለናል። ስለዚህ እነዚህ አካባቢዎች እንደምታዩት soil እነዚህ አካባቢዎች በ region ስንከፋፍላቸው አብዛኛውን እንደምታዩቸው ለምን ለአዝርቶች ለተለያዩ vegetation ብዙም የሚጠቅሙ ወይም የሚያድጉበት አይደለም እና ይሄን ነገር እዚህ ጋር እንዳረሳ። ሌላው የሚላቸው significant soil is crucial base for life, special for organism economy like Ethiopia, quality of depending of wise land use ይለናል። አይቻል። ስለዚህ ምንድን ነው እነዚህ ከፍታ ስፍራዎች ነው። ከዚህ በፊትም እንዳለው የመሬቱን ሁኔታ ስንመለከተው የአፈሩን ሁኔታ ስንመለከተው አብዛኛው ለም እንደሆነ ይታወቃል እና እነዚህ አካባቢዎች ግን ብዙውን ጊዜ ለግብርና የማንጠቀምባቸው ስፍራዎች ናቸው፣ የማንጠቀምባቸው ናቸው። እንደገና significantly የሚያነሳልን soil ምን ይላቸዋል? Crucial base of life። ስለዚህ soil በጣም ህይወት ላላቸው ነገር በጣም መሰረታዊ የሆነ በጣም vital የሆነ ነው ማለት ነው። ስለዚህ Soil ኡ ወይንም የመሬቱ ሁኔታ ወይም nutrient ከሌለው ምንድነው ህይወት ያላቸው ነገሮች በዛው ልክ አይቀጥሉም። ስለዚህ plant ኦች እንዲያድጉ፣ አዝርቶች እንዲያድጉ፣ እነዛ ካደጉ የሰው ልጅ ይጠቀምባቸዋል። ህይወት ያላቸው ነገሮችም ለመኖር ወሳኙ ምንድነው? Soil ነው እና ይሄ point እዚጋ እንዳትረሳ። Okay፣ የዛሬው ትምህርታችን እንግዲህ ይህን ይመስል ነበረ። Next time part 3 detail በሆነ ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ በቃናል። ቻውና bye bye።